የዳንዩል አወል አባት ሼህ ቁልሁወላሁ አሐድ የሚል ቅጽል ስም ይታወቃሉ። ቁል ሁወላሁ አሐድን ያዘወትሩ ነበር። የልጃቸው ታላቅነት የእርሳቸው ጥረት ውጤት በመሆኑ ለኢትዮጵያ እስልምና ባለውለታ ናቸው። ሀገራቸው ወሎ ሆነው ሆኖም የልጃቸውን ዳንዩል አወልን ከእውቅ ዓሊም ከጀማሉዲን አላኒ ጋር ለማገናኘት ወደ ራያ ይዘው ሄዱ። ያኔ ዳኖች ገና ልጅ እግር ነበሩ። አባት ልጅን ራያ ትተው አልተመለሱም። እኔ ከሄድኩ በናፍቆት ከቂራአቱ ሊሳነፍና ጥሎ ሊመለስ ይችላል በማለት ስለሰጉ እዚያው ተቀመጡ። የአላህ ቀደር ሆነና የልጃቸውን ልዕልና ከማየታቸው በፊት እዚያው ራያ ውስጥ ሞተው ተቀበሩ። ቀብራቸው አሁንም ድረስ ተለይቶ ይታወቃል። እኚህ ታላቅ አባት ልጃቸውን ዳኖችን ይዘው ወደ ራያ በመሄድ ላይ ያሉ ከወንዝ ዳር ልብስ አጠባ ላይ ያለች አንዲት ሴት አየቻቸውና ወዴት እየሄዱ እንደሆነ ጠየቀች። ወደ ራያ እያቀኑ መሆኑን አባት ገለጹ። ሴትዮዋ አጥባ ካሰጣቻቸው ኩታዎች መካከል አንዱን አንስታ ልጄ ይህን ኩታ እንዳይበርድህ ልበስ፣ ጠንክረህም ቅራ፣ ወደ ጀማ ንጉሥ ስትመጣም አደራ ዘይረኝ፣ ቤቴ ከዚያች አፋፍ ግድም ነው በማለት ወደ ቤቷ እየጠቆመች ኩታውን ሰጠቻቸው። አባትና ልጅ ኩታውን ይዘው ጉዞ ቀጠሉ። ጥቂት እንደሄዱ የሴትዮዋን ስም አለመጠየቃቸው ከነከናቸው። ሐሳቡ የቀረበው ከልጅ ነው ይባላል። ወደ ኋላ ተመለሱ። አግኝተውም ጠየቋት። ስሜ ሙንተሃ ነው አለቻቸውና አንተ ልጅ አደራዬን እንዳትረሳ፣ ወደ ጀማ ንጉሥ ስትመጣ ሳትዘይረኝ እንዳትመለስ በማለት አደራዋን ደገመችው ወይም ሰለሰችው። አባትና ልጅ ጉዞ ቀጠሉ። ራያ ደረሱ። ዳኖች ቁርአን ለፍዝ ጀመሩ። ፊቂህ፣ ናሁ፣ ሰርፍ እያሉ ቂራቶችን አዳረሱ። በእድሜም በእውቀትም ጎለመሱ። ከጀማሉዲን አላኒ ጋር በመሆንም አጼ ዮሐንስን ተፋለሙ። ወደ ዳና በመምጣትም ታላቅ የትምህርት ማዕከል መሰረቱ። ይህ ሁሉ ሲሆን ከብዙ ብዙ ዓመታት አለፉ። አንድ ጊዜ ጀማ ንጉስን የመዘየር ሐሳብ መጣላቸው። ጀማ ንጉስ በሀበሻ ዑለሞች ዘንድ እንደ አባት የሚታዩ አሊም ናቸው። ከኮምቦልቻ ከተማ ጥቂት ወረድ ብሎ ካለ አውራ መንገድ በመገንጠል ጥቂት ኪሎ ሜትሮችን እንደተጓዙ መናገሻቸው ይገኛል። በየዓመቱ በመቶ ሺዎች የሚቆጠሩ ሕዝብ ይጎበኘዋል። ግዙፍ መስጊድ ተሰርቶበታል። ዳኖች ደረሶቻቸውን አስከትለው ወደዚያ አቀኑ። እግረ መንገዳቸውን ከ2 አስርት ዓመታት በፊት እንድትዘይረኝ አደራ በማለት ደጋግማ አደራ ያሸከመቻቸውን ደግ እናት ለመዘየር አስበዋል። ጀማ ንጉስ ሊደርሱ ጥቂት ሲቀራቸው ከመንገድ ዳር አንድ ሰውዬ ኩታውን አንጥፎ እየለመነ አስቆማቸው። ምን እንርዳህ በማለት ጠየቁት። እህቴ አርፋለችና ሶላተል ጀናዛ ስገዱባት ሲል ተማጸናቸው። ወደ ቀየው አቅጣጫም አመላከታቸው። ያቺ ሴት ከዓመታት በፊት የጠቆመቻቸው ቀዬ ነው። ስሟን ሲጠይቁት ሙንተሃ ትባላለች አላቸው። ይህ ቃል የዳኖችን ጭንቅላት አናወጠ። በልጅነት ኩታ የሸለመቻቸው ደግ ሴት አርፋለች። ለካ ስለዚህ ቀን ኖሯል ደጋግማ አደራ ያለችኝ አሉና ተንሰቅስቀው አለቀሱ። ወደ ቀየው አምርተው ሰገዱባት። በጥልቅ ዱዓም ተሰናበቷት። ረህመቱላህ አለይሃ።
ዳኖች ለሁለት ሰዎች ብቻ ነው ሶላተል ጀናዛ የሰገዱት ይባላል። አንደኛዋ ሙንተሃ ናት። የዚህ ሴት ነገር ይገርመኛል። ነቢያችን ሰለላሁ ዐለይሂ ወሰለም ፊራሰቱል ሙእሚኒን ያሉት ዕጣ ባለቤት ትሆን? ለው አቅሰሙ ዐለላሂ ላበረሁም ከተባሉት አላህ የማሉበትን ነገር ከሚሞላላቸው ምኞታቸውን ሳያጓድል ከሚያሳካላቸው ባሮቹም ሆና ይሆናል። ለምነው ከማያፍሩት እጃቸውን ወደ ሰማይ ዘርግተው ባዷቸውን ከማይመለሱት በሶሃቦች ዘመን በብዛት ነበሩ። በየዘመናቱም አይጠፉም። ሀበሻ ብዙዎቹን አስተናግዳለች። ለማንኛውም ይህች እንስት ከዚያ ትንሽ ልጅ የታላቅነት ጸዳል አየች። አድጎ ኃያል ሲሆን ከጀናዛዋ ላይ እንዲሰግድ ተመኘች። አላህ ምኞቷን አሳካላት። በሸሃቡዲን አህመድ አልዳኒ መሳጭ ዱዓና ለቅሶ ተዶሩ ተሸኘች። እንዲህ አይነቱ ሽኝት ሰርግ እንጂ ሞት አይደለም። ይህችን ታሪክ ያጫወቱኝ አሊም እንባቸው እንደ ጅረት ሲፈስ አይቻለው ይላሉ ኡስታዝ ሐሰን ታጁ። እኔም በባለ ታሪኳ በእጅጉ ቀንቻለሁ፣ ስለ ራሴም አልቅሻለሁ። የማይቀረው የሞት ዕዳ ሲመጣ ወደ አላህ እጁን ዘርግቶ በማያፍር ሸኝ ማረው መባልን ከልብ ተመኝቻለሁ። ለሁላችንም እንደዚሁ ያድርግልን። ከምህረቱ ውጪ ተስፋ ከይቅርታው በስተቀር መዳኛ የለንምና።
ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين.